ነገር አንድ ትክክል አይደለም።
ይኸውልሽ እባክሽ ተረጋጊ። ይኸውልሽ ተረጋጊና ይኸውልሽ እኔ ተረጋጊ እባክሽ።
ወንድሜ
እውነቱን ንገረው እያልኩ ነው። እገልሃለሁ። እዚሁ ነው የምገልህ። እያንዳንዱ ነገር እውነቱን ንገረው እያልኩ ነው። የተፈጠረውን ሌሊት ላይ አንተ ጋር እየመጣሁ እንደማድር፣ ከአንተ ጋር ግንኙነት እንደማደርግ።
ይኸው በቃ እንደምታያት ሴጣኗ ሲነሳ አንገትህን ነው የምታንቀህ። ቀን ትምህርት ቤት ሄጄ ኤሊ
እየሸመጠጥከኝ ነው። እኮ ምን እያልከኝ ነው? እየሸመጠጥክ ነው። ለምን አታወራም?
ተረጋጊ እስቲ፣ ቁጭ ብለሽ አውሪ እስቲ። አንዴ ከሱ ጋር አንዴ ከሱ ጋር ነው የምትለው። ለምን አትሰማኝም? እኔን አንዳንድ ነገሮችን አይ ነበረ። እናም ያው እንደ ጎረቤት መናገር ያለብኝን ተናግሬ ነበረ። ሲጀመር እንዴት እንደምትንቀኝ ታንቋሽሸኛለች፣ ትንቀኛለች። አስተያየቷ አያምር፣ በጣም የሆነ የሚያስፈራ ነገር አላት። እና እንዴት ምን ብዬ ወዴት ነውስ ብዬ እንዴት እጠይቃታለሁ?
አንድነት ማለት የእህትሽ ባለቤት ማለት ነው።
እኔ እኮ ነግሬሃለሁ ወንድሜ፣ ጤነኛ አይደለችም እቺ ልጅ። በጣም የሆነ የሚያስፈራ ነገር አላት። ፀጉሯ ጭብር ብሎ ነው የሚወጣው። ወዴት እንደምትሄድ ግን አላውቅም። እና ይሄ ነገር ስለሚያሳስበኝ ለእህቷ ነገርኩት። ወይ ባስጠመቋት እንዴ እኛ ተሰቃየን እኮ።
እሺ ቁጭ በይ። ከዚህ በኋላ የትም ሄዳች ትሰሚኛለሽ? ቁጭ በይ አልኩሽ።
በቃ የእህቴ ባል አይደል? በቃ እሱ እንዲታወቅ ስላልፈለግኩ ነው።
የእህትሽ ባልሆነና ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ዛሬም እንግዲህ በድጋሚ ተመልሰናል። ያው ቃል በተገባባነው መሰረት እንግዲህ በማግስቱ እንግዲህ አቶ ኢዮብ አለ እዚህ ቤት ተብሎ እንግዲህ እሱንም አግኝተናል፣ እንደመጣን አግኝተናል። በመጀመሪያ እስኪ እንተዋወቅ። ሰላም እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። ኢዮብ እባላለሁ።
እሺ ኢዮብ፣ ስለ አንዳንድ ነገሮች እያወራን ነበርና እስኪ እዚህ ግቢ ከገባ ስንት ጊዜ ይሆናል?
እኔ ረጅም ጊዜ ሆኖኛል እዚህ ግቢ ከገባው፣ ወደ 2 ዓመት ሊሆነኝ ነው አሁን።
2 ዓመት ረጅም ጊዜ ነው።
አዎ።
ማለት እዚህ ግቢ ውስጥ አንተ ብቻ ነህ ተከራይ የሚል ነገር ሰምቻለሁ።
አዎ፣ በሚገርም ሁኔታ።
እና የእሷ እህት ጠርታ የነበረ ባለፈው ዕለት እና አንተ አልነበርክም እንደ አጋጣሚ እዚህ ግቢ አንዳንድ ነገሮችን እያወራን ነበር እና በዛ ጉዳይ ላይ ልትረዳን ትችላለህ ማለት ብዙ ጊዜም ቆይታ ለዚህም ቤተሰብ ቅርብ ነህ ብለን ስላሰብን ልትረዳን ትችላለህ ብለን ስላሰብን ነው የጠራንክ።
ያው አዲስ ነገር አይደለም። ጎረቤት ለመች ነው ካልተረዳዳን።
እውነት ነው።
አንዳንድ ነገሮችን አይ ነበረ። እናም ያው እንደ ጎረቤት መናገር ያለብኝን ተናግሬ ነበረ እና ይሄን ያለው ነገር እስካሁን።
አዎ ከእነሱም ቀድመክ ማለት አሁን ግልጽ አድርገን እናውራው ብዙም እንደምትቀራረቡ ስላወቅኩኝ ማለት ነው። እህታችን ሌሊት የመነሳት ወይም ደግሞ በእንቅልፍ ልብ የመሄድ ነገር አለባት እና በተደጋጋሚም ከዚህ እንደምትወጣ ከዚህ ቤት እንደምትወጣና ከዚህ ግቢ እንደምትወጣ ለእህቷ እንደነገርክ ሰምቻለሁ። እና ምን ያህል ጊዜ አየሃት ከዚህ ግቢ ስትወጣ እንደምትነሳ? እስኪ ያለውን ነገር ደግሞ አንተ ንገረን።
እንዳጋጣሚ ሆኖ ሌሊት ሌሊት ሌላ ጠና ምናምን እነሳለሁኝ እና ድምፅ እሰማለሁ። መብራቱ ይበራል የቤታቸው። እናም ስትወጣ አያታለሁ። ወዴት እንደምትሄድ ግን አላውቅም። እና ይሄ ነገር ስለሚያሳስበኝ ለእህቷ ነገርኩት። ያው ለእህቷ ነግሬያታለሁ። እስካሁን ምን እንዳደረገች አላውቅም።
ማለት ስትወጣ አያታለሁ ማለት በሩን ከፍታ ከግቢ ትወጣለች እያልከን ነው?
አዎ ትወጣለች፣ ግን ወዴት እንደምትሄድ አላውቅም። Normal ስትታይ።
የብር ነው የምታወራው? አታውቅም።
እባክሽ አንዴ ተረጋጊና ያለውን ነገር እናውራበት መጀመሪያ።
ለምን እውነቱን አትነግረውም? እውነቱን ነግሬዋለሁ እኮ።
ስለምን
መደባበቅ ምናምን ነገር አያስፈልገውም። በቃ እውነቱን ያውቃል።
ስለምን
ያለው ሁሉ ነገር ነግሬዋለሁ። ስለዚህ አንተ መደባበቅም ማዋሸትም አይጠበቅብህም። ያለው ነገር ንገረው። በቃ ስለ አንተና ስለ እኔ ያለውን ግንኙነት ያለውን ነገር ስለ አንተና ስለ
ስለማንና ስለማን?
ይኸውላችሁ አንዴ እባካችሁ አንዴ ላቋርጣችሁ።
የተፈጠረውን ነገር።
አውርተንም እኮ አናውቅም እኔና አንቺ ሲጀመርም እኮ አሁን ገና ነው ተቀምጠን ራሱ በትክክል የተተያየ ነው አሁን ነው። እኔ ቀን ትምህርት ቤት ሄጄ ኤሊ
እየሸመጠጥከኝ ነው።
ምን እያልከኝ ነው? እየሸመጠጥክ ነው።
ይኸውልሽ እባክሽ ተረጋጊ፣
ለምን እውነቱን አታወራም?
ተረጋጊ እስቲ፣ ቁጭ ብለሽ አውሪ እስቲ።
ተረጋጊ እባክሽ።
እውነቱን ታወራታለህ።
ጤነኛ አትመስለኝም ሲጀመር እቺ ሴትዮ።
እባክህ አንተም ቃላቶችን ምረጥ እባክህ። ተረጋጊና እናውራበት።
ትነግረው እኮ እውነቱን ንገረው።
ምን ስለምን እውነት ነው የምታወሪው? ምንም እኔ እየገባኝ አይደለም ወንድሜ እዚህ ጋር።
እያንዳንዱ ነገር እውነቱን ንገረው እያልኩ ነው። የተፈጠረውን ሌሊት ላይ አንተ ጋር እየመጣሁኝ እንደማድር፣ ከአንተ ጋር ግንኙነት እንደማደርግ
በስመ አብ ምንድን ነው የምታወሪው አንቺ? እንዴ ወንድሜ እቺ ልጅ ጭንቅላቷን ሳያማት አይቀርም።
ንገረው እያልኩ ነው።
የምታወራው ነገር አንድ ትክክል አይደለም።
ጤነኛ ምን
ይኸውልሽ እባክሽ
ኧረ
ልቀቀኝ፣ በእናትህ ልቀቀኝ። ምንድን ነው የምታደርገው?
ተረጋጊ፣ ይኸውልሽ ተረጋጊና፣ ይኸውልሽ እኔ ተረጋጊ እባክሽ።
ወንድሜ
እውነቱን ንገረው እያልኩ ነው። ካልሆነ እገልሃለሁ።
ኧረ እሺ እባክሽ እባክሽ እረፊ።
እዚሁ ነው የምገልህ። እንዳላንቅህ።
ይኸውልሽ ስንት ነገር ተነጋግረናል አንድ። ስለዚህ በትዕግስት ማውራት ያለብንን እናውራዋለን። መጀመሪያ ግን አንቺ መረጋጋት አለብሽ።
ለምንድን ነው የሚዋሻው?
ይኸውልሽ እንዲህ ስለተጫጫው ምንም የሚፈጠር ነገር የለም። መጀመሪያ
ይኸውልህ ምንም ያረጋጋ ነገር አንተ የምታውቀው ነገር የለም። እሱ በደንብ ሁሉ ነገር ያውቃል፣ ጠንቅቆ ነው የሚያውቀው።
ምኑ ነው የማውቀው እኔ?
በደንብ ነው የምታውቀው። ሌሊት ተነስቼ አንተ ክፍል በሩን ከፍተህ እንደምጠብቀኝ ገብተን ልብሴን አውላልቀህ ሴክስ እንደምታደርግ ጠፍቶ ነው
ምንም የምታወራው ነገር እኔ ምንም የምታወራው ነገር እኔ ምንም አልገባኝም።
ጠፍቶ ነው ወይ እያንዳንዱ ነገር የምታደርገው?
ሲጀመር አንቺ ጤነኛ አይደለሽም። በቃ ሌሊት አንቺ ከዚህ ቤት ወጥተሽ ስትሄጂ ነው እኔ ጤነኛ እንዳልሆንሽ ነው ያወቅኩትኝ።
ምንድን ነው ጤነኛ ብሆን ነው? ጤነኛ ስለሆንኩ ነው እኮ ብዙ ነገር እያደረግክ እኔ ለምንድን ነው የማታውቀው? ታውቃለህ፣ በደንብ ጠንቅቀህ ታውቃለህ።
ሲጀመር
እሺ ለምን ትክዳለህ?
ይኸውልሽ እባክሽ ተረጋጊ፣ ይኸውልሽ ተረጋጊ፣
ወንድሜ በስነ ስርዓት ተቀምጣ የምታወራ ከሆነ በስነ ስርዓት ተቀምጣ ታውራ።
ለምን የምትክደው? ያን ሁሉ ጊዜ ያደረግከው ነገር ሁሉ ለዚህ ነው እንዴ? ቆይ ለምንድን እንደዚህ የምትክደኝ?
ስለምን ክደት ነው የምታወሪው አንቺ ሴትዮ? ቆይ ምንም እኔ
ከኔ ጋር የምታደርገው ነገር ሁሉ በሙሉ ነው።
ይኸውልሽ ተረጋጊ፣
ዛሬ ገና እኮ ነው እኔና አንቺ የምናወራው።
እኔ ቆይ ከኔ ጋር ሴክስ አላደረክም? ከኔ ጋር አላደርክም?
ኧረ አንቺ ዝም ብለሽ አታውሪ።
እባክሽ ተረጋጊ።
አትዋሽ!
እሺ እሺ ልቀቂ።
እውነቱን ተናገር፣ ተናገር።
እሺ ይኸውልሽ ተረጋጊ እባክሽ።
እገልሃለሁ፣ እገልሃለሁ።
ይኸውልሽ ተረጋጊ። እሷን ላስወጣትና እመለሳለሁ። እባክሽ ተረጋጊ። ምን ሆነሽ ነው?
ልቀቀኝ በእናትህ።
ይኸውልሽ ተረጋጊና ውጪ።
ለምን እንደዚህ የሚክደኝ? ለምን?
ይኸውልሽ እኔ ያለውን ነገር አወራለሁ።
እሱ ማን ስለሆነ ነው?
እባክሽ ይኸውልሽ እባክሽ ተረጋጊና ውጪ። እሺ አቶ ኢዮብ እንግዲህ እሷም እንድትረጋጋ አንተም በስነ ስርዓት እንድናወራ እሷን አስወጥቻታለሁ።
እኔ አንተን አክብሬ ነው እንጂ እኮ ጭራሽ እሷ ባለችበት እኮ እኔ አልቀመጥም ነበረ። ይኸው በቃ እንደምታያት ሴጣኗ ሲነሳ አንገትህን ነው የምታንቀህ። እኔ በጣም ነው ፈራቱላ። አንተ ስላለህ ነው እዚህ ጋር የተቀመጥኩት ወንድሜ።
እሺ አዎ፣ ለዛ ነው መግባባት ስላልቻልን ነው እሷንም ለማስወጣት ግዴታ የሆነብኝ። አሁን እሷ በሌለች የለችም። እንግዲህ ያለውን ነገር በግልጽ እናወራለን።
እንግዲህ ይኸው አሁን እንዳያሃት ነው። ሴጣን ይሁን መንፈስ ይሁን እንደዚህ እንደሚያረጋት እኔ አላቅም። ማታ ሌሊት ሌሊት በር ከፍታ ትወጣለች። ይኸው እንዳያሃት ደግሞ ሲላት የሷ አንገት ታንቃለች። ስለዚህ መንፈስ ነው። መንፈስ ካልሆነ ምን ሊሆን ይችላል?
እሺ በተደጋጋሚ አንድ ነገር ስትነግረን ነበር ከአንተ ጋር ብዙ ጊዜ እንዳደረችና
እኮ ነው።
ከአንተ ጋር ብዙ ጊዜ እንዳደረች ስትነግረን ነበር። ስለ እሱስ ምን ትለናል?
ምን እልሃለሁ ወንድሜ፣ እኔ እንዴ እኔ ተማሪ ነኝ፣ ሳጠና ነው ማድረው። ጭራሽ ከእሱ ጋር ነው ማድረው አለች። ስለ ያለሁት እኔ ብቻ ነኝ ጎረቤት እዚህ ቤት ውስጥ፣ ሌላ ማን ጋር ብላ ትጠቁማለች። ወይ መንፈሱን ሊሆን ይችላል እንደዚህ የሚያስብላት። ግን በሩን ከፍታ ነው ቀጥ ብላ የምትወጣው። የት እንደምትሄድ ማንም አያውቅም።
አንተ ከግቢ ወጥታ ስትሄድ በዓይንህ አይተሃል? እርግጠኛ ነህ?
አዎ አይቻለሁ እኔ በደንብ።
እሷ ያለችው ነገር ታዲያ ምንድን ነው? ማለት ለአንተም ፊት ለፊት እኔም ፊት ለፊት ነው እንግዲህ ስትልክ የነበረው ግንኙነት እንደምታደርጉ።
እኔ ጤነኛ ሁላ አትመስለኝም። አንድ የምታወራው ነገር ትክክል አይደለም። ጭንቅላቷ ሳይነካ አይቀርም። እየዋሸችም እኮ ነው፣ በስነ ስርዓት እየዋሸችህ ነው ወንድም። እኔ እዚህ ጋር ያየሁትን ነገር ነው ያየሁትን ነገር መጥቼ ባልናገር ኖሮ እኮ ማንም እኮ እዚህ ጋር ያያት የለም። እኔ ነኝ ባይኔ ያዩዋት ከፍታ ስትወጣ፣ ለእህቷም የነገርኳት እኔ ነኝ። እንዴት እንደዚህ ልትል ትችላለች?
አዎ፣ ግን ደግሞ በዚህ ጉዳይ ላይ ያለውን እውነታውን ብንነግረን አንተም ማለት ባትደብቀን ለራስም ጥሩ ይመስለኛል። ማለት በእንቅልፍ ልብ የሚሄድ ሰው ይኸውልህ ስማኝ፣ በእንቅልፍ ልብ እሷ እንዳለችው በእንቅልፍ ልብ የሚሄድ ሰው ጋር ግንኙነት ማድረግ ከማታለል አይተናነስም።
ምን?
ስለዚህ በዚህ ጉዳይ ላይ ልትጠየቅበትም ትችላለህ።
አረ ስለምን ማታለል ነው የምታወራው ወንድሜ?
ግን ሌላ ነገሮች ሳይፈጠሩ ማለት አንተም የደበቅከኝ ነገሮች ካለ ማወቅ ያለብኝ ነገር ካለ በሙሉ ብትነግረኝ ደስ ይለኛል።
እማውቀውን ነገር እንዳለ ነገርኩ። በቃ እኔ በተደጋጋሚ ከፍታ ስትወጣ ያየሁትን ነገር ተናገርኩኝ።
እውነታው ይሄ ነው እንግዲህ፣ ሌላ የተደበቀ እውነት የለም።
እሺ ልመንህ፣ ከእሷ ጋር ለየት ያለ ግንኙነት አላችሁ? ማለት ግንኙነት ጀምራችሁ ነበር ከዚህ በፊት?
አረ ጭራሽ አውርተን አናቅም። ሲጀመር እንዴት እንደምትንቀኝ ታንቋሽሸኛለች፣ ትንቀኛለች። በቃ ገላምጣኝ ነው የምታልፈው መንገድ ላይ። ሰላም እንኳን የእግዜር ሰላምታ እንኳን ተባብለን አናቅም በስነ ስርዓት።
ማለት በምን ምክንያት ነው የሙሉ ጥላቻ ሰላምታ እንኳን አለመስጠት በምን የተነሳ ነው?
ምን አውቃለሁ እኔ። በቃ መንፈስ ሴጣኑ ይሁን ከሰው ጋር በስነ ስርዓትም አታውራም። እኔ እንደዚህ ከሚያውቃት ሰዎች ምናምን ስሰማ ከሰው ጋርም አትግባባም።
ትንቀኛለች፣ ሰላም እንኳን አትለኝም ስትል ነበርና እሷ እንዳለችን ከሆነ ሌሊት ሌሊት እየወጣች አንተ ጋር እንደምትመጣ ከዛ በመቀጠል ደግሞ ግንኙነትም እንደምታደርጉ ይህን ነገር ደግሞ በእንቅልፍ ልቧ እንደሆነ አንተ እንደምታውቅና ለቤተሰቦቿም እንዳልተናገርኩ በዛውም እየቀጠላችሁ እንደሆነ ብዙ ጊዜም እንደተገናኛችሁ ነው የነገረችን። ስለዚህ አንተ ምን ትለኛለህ?
ምን እያልከኝ ነው ወንድሜ? እኔ እኮ ገና ተማሪ እኮ ነኝ፣ የዩኒቨርሲቲ ተማሪ እኮ ነኝ ገና። እንዴ ከደህና ጎረቤቶቼ ደግሞ እንደዚህ ብላ ልታጣላኝ ነው እንዴ? እህቷ በጣም በጣም ጥሩ ሰው ነች፣ ባሏም እንደዛ። ግን እሷ እኔ እህቷ ሁላ አትመስለኝም። እንዴ እንዴት ቆይ እንደዚህ ሰው ወይ ባስጠመቋት እንዴ? እኛ ተሰቃየን እኮ። እውነቱን በተናገርኩኝ አዩዋት ብዬ በተናገርኩኝ እንደዚህ ጭራሽ እኔ ላይ መታ ከእሱ ጋር ነው ማድሮ አለች። በጣም ያሳዝናል። በጣም።
ማለት ይህን ነገር ከእሷ ብቻ ሰምቼ ውሳኔ ላይ መድረስ ስላልፈለግኩ ነው አንተን በመጀመሪያ ላናግር ብዬ የመጣሁት። ግን ደግሞ እየሰማሁት እንዳለው ከሆነ አንተም ሌላ ነገር ልምነግረኝ እሷም ሌላ ነገር ልምነግረኝ እና በቻልኩ አቅም እውነቱን ብነግረኝ ደስ ይለኛል። ማለት ሌላ እርምጃ ተወስዶ አንተም የማይሆን ነገር ውስጥ ትምህርትን አቁመህ የማይሆን ነገር ውስጥ ከምትገባ just ያለውን ነገር ንገረን እና ይሄንን እንደ ቤተሰብ እዚሁ ብንፈተው የሚሻል ይመስለኛል።
ቆይ ከዚህ በላይ ቆይ እንዴት አድርጌ ግልጽ አድርጌ ልንገርህ ወንድሜ? እንዴ ጤነኛ አይደለችም ልጅቷ ሲጀመር። ሌሊት ላይ ተነስታ ከወጣች ጤነኛ አይደለችም ማለት ነው። ሰው እንዴት በ7 ሰዓት 9 ሰዓት ተነስቶ ከእንቅልፉ ወጥቶ ይሄዳል? ይሄ እኮ ጤንነት እኮ አይደለም።
እሺ በምትወጣ ጊዜ ልትከተላት ሞክረህ አታውቅም? ማለት ግራ ይገባል። አንድ ሁለት ስታይ normal ሊሆን ይችላል። ግን ደግሞ እንደሰማሁት ከሆነ ያለፉት 2 ወሮች ናቸው።
አዎ።
አይደል?
አዎ።
ጥሩ። በዛ 2 ወር ውስጥ ማንም እንግዲህ ጎረቤት ነህ፣ ብዙ ጊዜ እዚህ ቤት ትኖራል፣ እንደ ቤተሰብ ሆናል። ቢያንስ check ማድረግ ምናምን አላሰብክም? የት ነው የምትሄደው? ምን ልሰራ ነው የምትወጣው?
እንዴ?
ወይም ደግሞ እሷን ስለመጥራት ያሰብከው ነገር የለም?
ምንም ነገር አላሰብኩም።
ምንም ነገር አልሞከርክም?
እንዴ ዞር በላ በሆነ ነገር የሆነ ነገር ብታደርስብኝ የማን አለ ሊባሉ በዛ ሌሊት እኔ ምን ዋና ምኜ ነው እኔ ሄጄ ምን ይንካት ምን ውስጥ ትሁን በምን አውቄ ነው አሁን ሄጄ? ሲጀመርም እንደዚህ አይነት ቀረቤታ የለንም። በቃ በአይን እንተያያለን፣ ጎረቤት ጎረቤት ነን። እኔም የራሴን ህይወት እኖራለሁ፣ እነሱም የራሳቸውን ህይወት ይኖራሉ። ግን በቃ ወጣ ያለ ነገር ስላየሁኝ 7 ሰዓት ወይ 9 ሰዓት ላይ ብቻ ሌሊት ላይ ወጥታ ስትሄድ ይሄ ጤንነት ምልክት አይደለም ብዬ እህቷን ሳገኛት ነገርኳት።
እንዴት አልገባኝም። አሁን እንዴት አንተ ልታስቆማት ወይም ደግሞ የሆነ ነገር ለማድረግ እሺ፣ 2 ወር ሙሉ እንዴት? ከዛ በፊትም እንደምትወጣ ሰምቻለሁ፣ ግን ከ2 ወር በፊት ነው የነገርካት እና እንዴት ማንኛውም ሰው እንኳን ወጣት ነች፣ ሴት ነች፣ የሆነ ነገር ይደርስባታል ወይም ደግሞ የሆነ ነገር ሊተላኮላት ይችላሉ ብለህ እንዴት አታስብም? እና የሆነ ነገር ልታደርግ አልሞከርክም?
ጭራሽ በዛ ሌሊት አይደለም በዛ ሌሊት በቀን ራሱ እኮ ጭራሽ ሌላ ነገር እኮ ነው የምትመስለው። በሌሊትማ ሌሊት ላይ
ቆይ አንዴ ላቋርጠን፣ አልገባኝም። ሌላ ነገር ነው የምትመስለው የምታስፈራው የምትለው አብራርተህ በደንብ ብትነግረኝ።
ሌሊት ላይ እንዴት ነው ወይ አስተያየቷ አያምር፣ በጣም የሆነ የሚያስፈራ ነገር አላት።
እና እንዴት ምን ብዬ ወዴት ነውስ ብዬ እንዴት እጠይቃታለሁ? በጣም የሆነ የሚያስፈራ ነገር አላት። ፀጉሯ ጭብርር ብሎ ነው የሚወጣው። ብቻ እኔ በጤናዋ አይመስለኝም። ግን ቢያንስ አንድ ነገር ላርግ ብዬ ለእህቷ ሂጄ ነገርኩኝ።
ከዛ በኋላ እስከ እህቷ ጋር ልታወሩ አልሞከራችሁም? ስለተፈጠረው ነገር መጀመሪያ ስለነበሩት ነገሮች።
ያው ለእህትየው ነግሬያለሁ። መፍትሄ እስቲ ይሰጧሉ ምናምን ብላ ነበረ። እኔም እንግዲህ ትምህርቴን ምናምን እየተማርኩኝ ስለሆነ ብዙም ጊዜ አልገኝም።
ለእህትየው ከነገርካት በኋላ ስትወጣ ነበረ?
አዎ፣ መውጣቷን አላቆመችም።
በተደጋጋሚ
በተደጋጋሚ ትወጣለች።
እኮ ማለት እሺ፣ እህትየው እንኳን አናግራት እንደዚህ መፍትሄ ልሰጥ ካልቻለች አቶ አንድነት ወይም ደግሞ ወደ ባለቤቷ ሄደ ልትነግራት አልሞከርክም? ልነግረው አልሞከርክም?
እንዴት ነው የእሱ ስራና የኔ ትምህርት፣ እሱም አብዛኛውን ጊዜ አይኖርም፣ እኔም አብዛኛውን ጊዜ አልኖርም። ከስንት አንዴ ነው፣ እሱንም ከስንት አንዴ ብንገናኝ ነው። እና እንደ አጋጣሚ ሆኖ ደግሞ እኔም ቤት ውስጥ አልኖርም። ስለዚህ ለእህትየው ተናግሬ እኔ መፍትሄ ላይ ያሉ መስሎኝ ነበረ፣ ግን ሳይ መፍትሄ የለም። ምናልባት አሁን መፍትሄ ላይ ደርሶ ሊሆን ይችላል ብዬ ዝም ብያለሁ።
እሺ ማለት እሷ የምትነግረኝ ሌላ ነገር ነው፣ አንተ የምትነግረኝ ሌላ፣ ማለት ሊገባኝ አልቻለም። እውነታው የቱም እንደሆነ መረዳት አልቻለም።
እንዴት ልታምናት ትችላለህ ወንድሜ? እንደዚህ አይነት ሰው እኮ አይታመንም ጭራሽ እንዴ። ምናልባት እኔ በአንተ ቦታ ሁኜም እኮ ላላቅ እችላለሁ።
እስካሁን እያወራችሁ ነው። ምንም ያመነው ነገር የለም። እስካሁን አላመንክም አይደለ?
ምኑን ነው ማምነው? ሴትዮ ምን ስለምን ምንድን ነው የምታወሪው?
እንዴ የሁሉ ሰዓት ምን እያወራችሁ ነው? ቆይ እንዴ እኔ እኮ በግል እንደዚህ አውሩ ብዬ ያሰብኩትኝ በቃ እውነቱን ያወራል።
እንዴ ስለምን እውነት ነው የምታወሪው?
እኔ ፊት ለፊት ከደበረ ደግሞ ለእሱ ታወራለህ ብዬ ነበር። አላወራም አይደል? እውነቱን አልነገረህም?
ስለምን እውነት ነው የምታወሪው እናት? እንዴ ሲጀመር አውርተንም እኮ አናውቅም እኔና አንቺ።
አዎ ከእሱ ጋር የሆነ
ምንም አዲስ ነገር የሰማኸው ነገር የለም
ማለት አዲስ ሌላ ማወቅ ያለብኝ ነገር አለ አንቺ ከነገርሽኝ ውጪ?
እኮ። እኔ የነገርኩህን ነገር አምኗን ወይ
ሁሉንም ነገር አላመነም።
አላመነም አይደለ?
ሁሉም ነገር ውሸቷ ነው እያለ ነው ያለው። ማለት ሌላ የምነግሪኝ ነገር አለ?
ተው በቃ እኔ ከእሱ ጋር ምን አጨቃጨቀኝ?
ማለት አልገባኝም። ምን አጨቃጨቀኝ ማለት ብዙ ነገሮች ነግረሽናል ስለሱ፣ ብዙ ነገሮችም እንደፈጸማችሁ ነግሮኛል። ስለዚህ አንቺም እንኳን መጣሽ፣ ላስጠራሽ ስለመጣችሁ እውነታውን ይኸው ፊት ለፊት ሁለታችሁም እንድታወሩበት ነው ፈልግ።
ስለምን እውነታ ነው የምታወራው ወንድሜ?
መጀመሪያ እሷ የምትለውን እንስማት።
ይኸውልህ በቃ እሱን ተወውና ማለት ነው እውነቱን አይደለ ማወቅ የምትፈልገው?
አልገባኝም። ምን ማለት ነው እሱ እውነቱ
ሌሊት 8 ሰዓት 7 ሰዓት የምወጣው ከእሱ ጋር ሳይሆን ከአንድነት ጋር ነው።
ምን ማለት ነው? ቆይ አልገባኝም።
በቃ ይኸው ነው እውነቱ።
አንድነት ማለት የእህትሽ ባለቤት ማለት ነው።
እኔ እኮ ነግሬሃለሁ ወንድሜ፣ ጤነኛ አይደለችም እቺ ልጅ።
አዎ
አንዴ ከሱ ጋር አንዴ ከሱ ጋር ነው የምትለው። ለምን አትሰማኝም እኔን እንዴ?
አይ እንግዲህ ከዚህ በላይ ምንም እውነት የለም።
ታዲያ የጤንነት ምልክት ነው? ቆይ
ቅድም ስናወራ ምን ነበር ያልሽ? ከኢዮብ ጋር ነበረ ነው ያልሽ። አልተሳሳትኩማ?
አዎ
አሁን ደግሞ ከአንድነት ጋር እያልሽ ነው ማለት ምን ማለት ነው ይሄ? ወይስ እየቀለድሽብኝ ነው ያለሽ?
ለምን እቀልዳለሁ?
ያማታል አልኩ።
የእህቴ ባል እኮ ነው፣ የእህቴ ባል
ይኸውልሽ የኔ መቤት፣
እኔ ያየሁትን ነገር ነገርኩ
ነው አይደለ?
አንዴ ኢዮብ አስጨርሰኝ።
ወንድሜ።
እኔን እዚህ ጋር እኔም ጓደኞችም እዚህ የመጣ ነው ያለውን ችግር ለመፍታት ነው እንጂ አንቺ እንደምታስቢው ለመጫወት ወይም ደግሞ ስራ አተን አይደለም። ስለዚህ አሁን የምትቀልጂውን ቀልድ ብታቆሚ ደስ ይለኛል።
ይኸውልህ ነገሮች በዚህ መንገድ ያልቃሉ ብዬ አስቤ ነበረ፣ ግን ሳስበው ምንም ልጁም እያመን አይደለም። ይኸውልህ ደረቅ ነገር ነው። በቃ እውነቱን ነገርኩህ። ከዚህ በላይ ምንም ሌላ እውነት የለም።
ምን ማለት ነው? አሁን ደግሞ አንድነትን ባመጣው ደግሞ አንድነት አይደለም ሌላ ሰው ነው ልትይ ነው።
ወንድሜ ጤነኛ አይደለችም እኮ አልኩ።
ወይ እንግዲህ ካልክ ደግሞ ጠይቀው፣ በቃ ከፈለክ አንድነትን ጠይቀው ሄደህ።
አንቺንስ እንዴት ነው ማምንሽ? ይኸውልሽ በስነ ስርዓት መልሽልኝ። ከዚህ በኋላ እንዴት ነው አንቺን እንዳምንሽ የምትፈልጊው?
እኔ እመነኝም አትመነኝም እኔ እሱ ያንተ ጉዳይ ነው።
የምትታመን ሰው እኮ አይደለችም ሲጀመር።
በቃ እኔ ከዚህ በላይ እንድታምነኝ ምንም አድርገው ነገር የለም።
ይኸውልሽ ከዚህ በኋላ ቀልድ አልፈልግም። ጨዋታ አይደለም ያዝኩት።
እኔም እየቀለድኩ አይደለም። በቃ እውነቱ ይሄ ነው።
ስለዚህ እውነቱን ንገሪኝ።
በቃ ሌላ ምንድን ነው የምትፈልገው እንዴ?
ይኸውልሽ ቁጭ በይ። ከዚህ በኋላ የትም ሄዳች ትሰሚኛለሽ?
ልቀቀኝ፣ አትንካኝ በእናትህ እንዴ! ሆ
ቁጭ በይ አልኩሽ። እስካሁንም ተበዳይ ነሽ ብዬ ነው ዝም ብዬሽ አክብሬሽ እያወራሁሽ ያለሁት። ግን ደግሞ ሰው በመጣ ቁጥር እሱ ነው እሱ ነው እያልሽ እኔ ለመጫወት አትችይም። ስትይኝ ጅል ነው እንዲህ የምመስልሽ?
ማን የጠየቀው? እሱን ገና አገኘውና ሌላ ነገር ምን ተፈጠረ ታዲያ? የተለየ ነገር አለ?
ወንድሜ ለምን እኔን አትሰማኝም? ጤነኛ አይደለችም ወይ በጊዜ አስጠምቋት።
አንተ ጤነኛ አይደለችም ምናምን እያልክ ሌላ ወሬ አታወራሽ። እኔ ውብ ጤነኛ ነኝ።
ይኸውልሽ ስርዓትሽን ይዘሽ ቁጭ በይ፣
ወንድሜ እያያት ነው አይደለ?
በማታውቀው ነገር ሌላ ነገር ውስጥ አትግባ እሺ።
ቁጭ በይ፣
እኔ አልቀመጥም ከዚህ በላይ እያስፈራራኝ ነው።
ተቀመጭ እያልኩሽ ነው። ቁጭ በይ ካስፈለገ አዎ፣ በቃ ቁጭ በይ ስትባይ ቁጭ በይ። አሁን ሌላ ደግሞ ሰው ሲመጣ ደግሞ ሌላ ሰው ከምትይኝ ለምንድን ነው? እሺ አንድነት ነው አመንኩሽም በል። ለምንድን ነው እሱ ነው መጀመሪያ ያልሽ?
በቃ የእህቴ ባል አይደል? በቃ እሱ እንዲታወቅ ስላልፈለግኩ ነው።
የእህትሽ ባልሆነና
ምክንያቱም ከእህቴ ጋር እንዲጋጭ ስላልፈለግኩ። ይሄ ነገር ታወቀ ማለት ከእህቴ ጋር ያለው ግንኙነት ብዙ ነገሮች ይበላሻሉ።
ይህንን ማሰብ የነበረብሽ እንደዚህ አይነት ነገሮች ሳትገቢ በፊት ነው።
የኔ ህይወት አይበላሽም?
መጀመሪያ አስቤው አልነበር። በቃ ነገሮች ሳላስባቸው ነው ወደዚህ ነገር ውስጥ የገባሁት።
እዚህ ጋር የኔ ህይወት አይበላሽም ወንድሜ?
በቃ ነገሮች እንደዚህ ሆኑ። በቃ ተፈጠረ።
ይኸውልሽ እንደዚህ ተፈጠረ ነገርኩ ብለሽ በአጭሩ የምትዘጊው ነገር አይደለም ይሄ ነገር። እየሰማሽ ነው? በነገራችን ላይ ይኸውልሽ አትጩይ፣ አትጩይ።
እሺ ከእኔ ምንድን ነው የምትፈልገው ከዚህ በላይ? በቃ እውነቱን ነገርኩህ አይደል እንዴ?
እስካሁን እድል ሰጥቼሻለሁ። አሁን ደግሞ እኔ በምፈልገው መንገድ ታወሪያለሽ። በቃ ሲጀመር እሱ ባላጠፋው ነገር ነው የወነጀልሽው። ስለዚህ ስም በማጥፋት መክሰስ እንደሚችል ታውቂያለሽ። ይሄ ነገር መብቱ ነው። ሲቀጥል ደግሞ እንዳሁኑ ደግሞ ሌላ ቀልድ እንድቀልጅብኝ አልፈልግም።
ይህ ሁሉ በሱ ምክንያት ነው።
ስርዓትሽን ያዥ። ከኔ ጋር ነው እያወራሽ ያለሽ። ሲቀጥል ደግሞ አንድነት ነው ስላልሽ ዝም ብዬ ማመን ይመስልሻል? እሺ አንድነት ነው፣ በምን ልመልሽ?
በቃ አትመን። እኔ እንድታምነኝ ግዴታ ምንም አድርገው ነገር የለም። የምጨምርልህ ነገር የምቀንሰው ነገር የለም። አንተን አመኛለሁ እንዴ? ሁሉ ነገር ምስጢሬን ያለው ነገር እያንዳንዱ ነገር አውርቼ አንተ እኔን ለምንድን ነው የማታምነኝ?
የሚታመን ነገር የላትም እኮ።
እንዴት እንዳምንሽ ነው ብትፈልጊው? እየነገርሽኝ ያለሽውን ነገር ታውቂዋለሽ።
ምክንያት ነገርኩህ። በቃ ይሄ የእህቴ ትዳር ነው። ይሄ ነገር ደግሞ የእነሱ ትዳራቸውም እኔ እህቴንም በዚህ ምክንያት ላጣት አልፈልግም። ገብቶሃል? ትዳራቸው መበተን አልፈልግም። ስለዚህ ያለው ነገሮችን ወደ እሱ ማላከክ ነበረብኝ።
በጣም ነው የምታሳዝኝ።
ስለ እሱ ላይ ስታላክኪ እውነቱ ይወጣል ብለሽ አላሰብሽ?
ታሳዝኛለሽ በጣም።
በቃ ፊት ለፊት እውነቱ የታየኝ እሱ ብቻ ነው። ያለኝ አማራጭ እሱ ስለነበረ ነው።
ስለዚህ ስንገባ ጀምሮ አንድነት ካልመጣ አላወራም ስትይ የነበረው ለመሸፈን ስለፈለግሽ ነው ማለት ነው። በዚህ ጉዳይሽ ላይ እንዲተባበር ስለፈለግሽ ነው ማለት ነው።
ሰውዬ ግን ጤና የለም። ለምንድነው ከዚህ በላይ ሌላ ነገር ውስጥ የምታስገባኝ? አልፈልግም። በቃ እንደውም ከዚህ በላይ አላወራም እያልኩህ ነው።
ይኸውልሽ ስርዓትሽን ይዘሽ ቁጭ በይ።
እኔ ለምን የምታስፈራኝ? ምንም የምታመጣው ነገር አለ? ከዚህ በላይ ምንድን ነው የምታመጣው?
የፈለግኩትን ነገር አመጣለሁ።
አንተ ማን ስለሆንክ
ትሰሚኛለሽ? መጮሻሽ አይደለምሽ። ቁጭ በይ።
ታስፈራኝ? አትሞክር። በቃ ልቀቀኝ እያልኩህ ነው። አትንካኝ።
እባክህ ኢዮብ ብቻችንን ትሆናለህ። እባክህ። እሺ ጥሩ። አሁን እሱ ወጥቷል። እስካሁን እንደቀለድሽው ቀልድ ቀልዳለሁ ብትይ በማደርገው ነገር ትቆጫለሽ።
ይሄን ነገር ለምን አንዘጋው? እኔ እናንተ ለምን አንዘጋው?
አንቺ ስለ ጮሽና ስለተናደድሽ ይኸውልሽ አስጨርሽ።
በግል እናውራና እንዝጋው።
አንቺ ስለ ጮሽና ስለተናደድሽ ምንም ነገር የምትሆነው ማቆሙ ነገር የለም።
እባክህ።
አንዴ እዚህ ጉዳይ ውስጥ ገብቻለሁ። ስለዚህ ደግሞ እውነቱን ማወቅ አለብኝ። ስለዚህ በስነ ስርዓት ቁጭ ብለሽ እናውራ።
እውነቱ ይሄ ነው። በቃ ይኸውልህ እውነቱ ይሄ ነው። ይሄ ነገር ደግሞ በአንተና በእኔ መካከል ይቅርና ይኸውልህ ነገሮች ይወሳሰባሉ።
ምንም በእኛ መሀል የሚቀር ነገር የለም። መጀመሪያ እድል ሰጥቼሻለሁ።
ከዚህ በላይ ከሄዱ ማለት ነው እህቴ ትሰማለች። ይሄን ነገር ከሰማች ምን እንደሚፈጠር አላውቅም።
ትሰሚኛለሽ? እህትሽን ብትሆን እንደዚህ አይነት ቆሻሻ ባል ይዛ መኖር የለባትም። በቃ እውነት እንደምትይው ከወንድሟ ስሚ፣ እውነት እንደምትይው ከባሏ ጋር ይሄን ግንኙነት የምታደርጉ ከሆነ ሁሉንም ነገር የማወቅ መብት አላት።
Please በእናትህ please፣ እያለመንኩ ነው። በቃ ይሄ ነገር እባክህን በቃ እኔ ከዚህ በላይ ምን ነገር እንዲፈጠር አልፈልግም። ይሄ ነገር ማቆም ካለብኝ አቆማለሁ።
ሲጀመር ካሁን በኋላ ምንም ነገር አይፈጠርም።
ከዚህ በኋላ
በቃ እዚህ ጉዳይ ውስጥ አንዴ ገብቻለሁ። ስለዚህ ላጠፋሽው ጥፋት እንድትቀጭ ነው ማድረገው። እህትሽም በህይወቷ ላይ ያለውን ነገር ሁሉ ማወቅ መብት አላት። እየሰማሽ ነው? ባሏና እህቷ የሚፈጽሙባትን በደል የማወቅ ሙሉ መብት አላት። ሲቀጥል ደግሞ ይህን ነገር እንዳምንሽ ከፈለግሽ ሙሉ ነገሩን ቁጭ ብለሽ በስነ ስርዓት ትነግሪኛለሽ። እየሰማሽ ነው? አንቺን ብቻ አይደለም ደግሞ ባል ተብዬውን ያኛውን ቆሻሻም ስለ ሁሉም ነገር ይነግረኛል። መጀመሪያ ግን ከአንቺ ጋር መጨረስ አለብን። ቁጭ በይ።